አንዳንድ ነገሮችን እስቲ አስታውስ ቤንያም፣ አሁን ላይ ሆነ በህዝብ መከለል ምን እንደሚመስል አንዳንድ ታሪኮች ንገረኝ እስቲ። የእስር ቤቱን ትዝታ ለብቻ እናነሳዋለን፣ ግን በዛ በረሃ ውስጥ በነበራችሁበት ጊዜ፣ በነበርክበት ጊዜ የተመለከትካቸውና በጣም ምሳሌያዊ ሊሆኑ የሚችሉ አንዳንድ ታሪኮች ካሉ እነሱን ብታወራኝ ደስ ይለኛል። ሁለተኛ፣ በትግራይ ውስጥ የሻዕቢያን፣ የመከላከያ ተብዬውን፣ የአማራ ልዩ ኃይልና ፋኖንና ሌሎች በወቅቱ በትግራይ ህዝብ ላይ ግፍ ይፈጽሙ የነበሩ አደረጃጀቶችን ለመታገል በህዝቡ የተደረገው resistance ወይ የመከላከል ጥረት ለአንድ ፖለቲካዊ ፓርቲ ካለ ፍቅር ጋር ይምታታል ብዙ ጊዜ በመሀል ሀገሩ ፖለቲካ ዘንድ ስናይ። እና ህዝባዊ ትግሉ ህዝባዊ የሆነበት ምክንያት በህዝብ ዘንድ የተፈጸመ ግፍ ነው ብለሃልና እሱንም ትንሽ ብትነካው ደስ ይለኛል። ሁለቱም ነገሮች፣ አንደኛ ጦርነቱ ህዝባዊ እንዲሆን የተፈጸሙት በደሎች የነበራቸው ሚና፣ ሁለተኛ ደግሞ እነዚህ አንዳንድ ታሪኮች እስቲ ምን ነበረ፣ ምን ገጥሞሃል፣ ምን ገጥሟችኋል? እስቲ እሱን አውራኝ።
Okay፣ ይሰማል አይደል?
ይሰማል። አዎ።
አንደኛው by the way ስለ ህወሓት ያለው አረዳድ ነው አንዱ በጣም የተገነዘብኩት በረሃ ላይ በቆየሁት። ህዝቡ ስትጠይቀው ስለ ህወሓት ከተማ ላይ ሆነን ህወሓት ስትባል እንደ ፓርቲ ነው የምታያት፣ ማለት እንደ አንድ ፓርቲ፣ አንድ የሚወዳደር ፓርቲ፣ የሚያሸንፍ የሚሸነፍ አይነት ፓርቲ፣ political party ተደርጎ ነው የሚታሰበው። እና ህዝቡ ላይ ግን ህወሓት የ17 ዓመት ትግል ነጸብራቅ ተደርጎ ነው የሚታየው። ራሱ የፈጠረው፣ ህዝቡ ራሱ የፈጠረው፣ ራሱ ተንከባክቦ ያሳደገው፣ የራሱ ፈጠራ አድርጎ ነው። ከህወሓት ጋር ያለው መተሳሰር ቀላል አይደለም። እንደ ፓርቲም ያን ያክል awareness ም የለውም። እንደ ፓርቲ አይደለም የሚያያት፣ እንደ የህይወቱ አካል አድርጎ ነው የሚያየው። መተማመንም አለው። የሆነ ጊዜ ሊሳሳቱ ይችላሉ አመራሮቹ፣ በኋላ ግን ተመልሰው ወደኛ ይመጣሉ የሚል መተማመንም እንዳለው አንዱ የተገነዘብኩት ሁኔታ ነው። ሌላ በህዳር 30 አካባቢ everything out of control ወጣ። በየራስህ ነው የምትሄደው በመሰለህ መንገድ እና ከባድ ፍርሃትም የነበረበት ነው ይሄ። ምክንያቱ ቀድሞ የነበረው status quo ተናጋ። ቀድሞ የምትተማመንባቸው የነበርካቸው መሳሪያዎችም ጥለሃቸው ነው እየወጣ ያለው። ቀድሞ የምትተማመንበት የነበርከው መዋቅርም ትተኸዋል። ቀድሞ የነበረ assumption፣ እይታ ስለ ጠላት ምናምን የነበረህም ሁሉ ተደርምሶ አንተ ተማምነህ ወደ ህዝብ ነው የገባኸው። ህዝቡ በአንተ የሚተማመንበት ነገር አልነበረውም። ግን ይሄ ጦርነት የህዝብ ከትግራይ ጋር የተሳሰረ፣ ከትግራይ ህዝብ ጋር የተሳሰረ መሆኑ ገጠር አካባቢ የነበረ ሰው መረዳት ስለነበረው አቅፎ ነው እንትን ያደረገን። ምግብ እንዳለ የሚሰጠን የነበረው እሱ ነው። አንዳንድ አካባቢዎች በጣም ምግብ ይቸገሩ ነበር። ግን ያለቻቸው በጨው እንጀራ አድርገው ይሰጡሃል። እንትን ስታደርግ ያላቸው ደግሞ ሽሮ እንጀራ አድርገው የሚሰጡ ሁኔታዎች የነበሩ ምግብ እነሱ ናቸው የሚችሉ። Information ም የሁሉም እንቅስቃሴም በዛ መንገድ ነው። Information ም provide ያደርጉሃል። የምትኖርበት ከባቢም እንዳለ በዛ ነው እንትን የሚያደርጉ። ብዙ ጊዜም ሻዕቢያም ይሁን ብልጽግናም አጠገብህ የሚደርስበት ጊዜ አለ። Information እንድታገኝ ደብቀው የሚያስወጡህም እነሱ ናቸው። እና እኔ ብዙ ጊዜ ቀርበው ነበር እነዚህ ኃይሎች በኔ በነበርኩበት አካባቢ። ከዚህ አካባቢ እንዳመልጥ ያደረገኝ የህዝቡ ስራ ነው። እና ብዙ በርካታ ነገሮች ናቸው በ information ም የሚሰጥህ፣ በምግብ፣ ሁሉ ነገርህ በሱ ነው። እና ህይወትህ አጥተሃል አንተ ማለት ኮማንድ የምታደርገው የምትቆጣጠረው የሆነ አቅም የለህም። የምትተማመንበት አቅም የህዝቡ ነውና ወደ እሱ ወርደን እሱ ሆነን ነው በኋላ መነሳትም የተቻለውና ህዝቡ አካባቢ በጣም ይሄ በጣም ነው የምታየው። እንደ ልጁ እንደ አብራኩም ስለሆንክም ጦርነቱም ጸረ የትግራይ ህዝብ ላይ ያነጣጠረ አይነት ጦርነት መሆኑ ላለፉት 3 ዓመታቶች በተደረጉ ነገሮች መረዳትም ስለነበረው ማለት ነው። ከዛ ግን ይሄ ነገር በጣም በከፋ ደረጃ ወጣቶች ወጥተው ወደ ትግሉ እንዲቀላቀሉ ያደረገው ግፉ ነው። ይሄ ምንም አይነት ጥያቄም ሊቀርብበት የሚገባ ጉዳይ አይደለም። አስተውለን ከሆንም ሕዳር ነው የተበታተንነው። ታሕሳስ አካባቢ ብዙ ወጣት አልተንቀሳቀሰም። ጥርም ወዝ በጣም አስከፊ ጊዜ፣ ከየካቲት ጀምሮ ባለው ወቅት ነው በጣም ብዙ ወጣት ወደ ትግሉ የጎረፈው። ምክንያቱ ምን አየ? እናቱ በፊቱ እየተደፈረች አየ። ምን ማድረግ አለበት? ማለት ይሄ እያየ መኖር አይችልም። ማለት በባህሉም የለውም። የትግራይ ህዝብ ባህል አይደለም ይሄ። መታገል ነው ያለበት፣ እምቢ ነው ማለት ያለበት። እህቱ ፊቱ ላይ እየተደፈረች አየ። መግደል በአካባቢ በየሄዱበት ነው እየገደሉ የነበሩት ሁሉም የብልጽግና ወታደሮችም የሻዕቢያ ወታደሮችም ከአማራ ክልል የመጡ ታጣቂዎችም ሰራዊቱ አያገኙትም፣ የትግራይ ሰራዊት አያገኙትም። ይናደዳሉ። እዛ ያለ ሲቪል ነው የሚገሉት። ለምን እዛ ይሞታል ወጣቱ? ወጥቶ ለምን ታግሎ ነፃነቱ አስከብሮ ለምን መስዋዕት አይሆንም? ምግብም እንዳያገኝ እንዲጨነቅ የነበረው ሁኔታ ወዝ በጣም አስከፊ። በቃ ይመጣሉ፣ ሰራዊቱ አያገኙትም። በርካታ ወጣት ገለው ነው የሚሄዱት በሁሉም ቦታዎች። ሴቶች ደፍረው ነው የሚሄዱት። አለ የሚባል ሀብት ዘርፈው ነው የሚሄዱት። የሻዕቢያ ወታደሮች ያደረጉት ነገር በጣም አሳፋሪ ነው። በቃ እንዳለ ትናንሽ እቃዎች ሳይቀሩ ነው የወሰዱት። የብልጽግና ወታደሮች እየገቡ የገበሬው solar panel፣ የገበሬው ወርቅ ነው እየዘረፉ የሄዱት። ምን ቀረው? እነዚህ ከብቶች ያሉት ሀብቶች የገበሬው እንዳሉ ነው የተዘረፉት። ምን ቀረው ገበሬው? ወጣቱ ምን ቀረው? አባቱ ምን ቀረው? እናቱ ምን ቀራት? እሱ በገባው ልክ፣ ዓለምን በሚረዳው ልክ አሁን ምርጫው ወይ እዛ ሆነህ መጥፋት ነው ወይ ወጥተህ መታገል ነው። ትግሉ ትግራዋይነትን የማስቀጠል ትግል ነው። የትግራይ ህዝብ መቀጠል መቻል አለበት። ህልውናው መቀጠል መቻል አለበት። ነፃነቱም አስጠብቆ መቀጠል አለበት። ይሄ አባቶች ያደረጉት ጉዞ ነው። ሰው ወጥቶ ያለው ሰራዊቱም እየታገለ ያለው ለዚህ ዓላማ ነው እንጂ የሆነ ከህወሓት ጋር ከሆነ ፓርቲ ጋር ህወሓት እንደ ፓርቲ አይቶ ህወሓትን ከመደገፍና ካለመደገፍ ጋር የተሳሰረ አይደለም። ምንም ጥያቄ የሌለው ሌላ አካልም በደንብ ሊረዳው የሚገባ by the way ህወሓት የትግራይ ህዝብ ሲልና አንድ አዲስ አበባ ያለ ወይ ደግሞ አማራ ክልል የሚገኝ አንድ የሆነ ዜጋ ወይ ደግሞ የሆነ ልሂቅ ህወሓት ሲል የተለያየ እይታ ነው ያለው። እዚህ በተለይ ገጠር አካባቢ ያለው ህዝብ ስታይ ራሱ ተንከባክቦ ያሳደጋት የራሱ ህይወት ክፋይ የሆነች አድርጎ ነው የሚያያት። አብዛኛው ሰው ህወሓት ተሻሽላ አድጋ ትራንስፎርምድ ሆና እንድትሻገር ነው የሚፈልገው እንጂ እንድትጠፋ። በገበሬው አካባቢ እነዚህ አይነት ነገሮች አታይም። ከተማ ላይ ለየት ይላል። እንደ ፓርቲ የማየት አለ፣ የሚቃወምም ኃይል አለ፣ ይሄ ነገር እንትን ቢያደርግ የሚል።
By the way የተቃወመውም ኃይል፣ እነዚህ ተቃዋሚዎች የሚባሉ፣ ተቀናቃኝ የሚባሉ ኃይሎችም በጦርነቱ አስተዋጽኦ አድርገዋል። ለህወሓት ብለው አይደለም፣ ለትግራይ ህዝብ ህልውናና ለትግራይ ህዝብ ነፃነት እያሉ ማለት ነው። ስለዚህ ከህወሓት ጋር የሚተሳሰር ነገር የለውም። ከሆነ ፓርቲ ጋር የሚተሳሰር ጉዳይ አይደለም። የትግራይ ህልውና የማስቀጠልና የትግራይ ነፃነት፣ የትግራይ ህዝብ ነፃነት የማስቀጠሉ ነገር ተደርጎ ነው መታየት ያለበት። ሆኖም ግን ህወሓት ልናጠፋ ነው ወይ ህወሓት እንደዚህ ልናደርጋት ነው የሚል ኃይልም በትግራይ ህዝብ ላይ፣ በትግራይ ስነልቦና ህወሓት ምን ማለት ነች የሚል መረዳት በጣም አስፈላጊ ነው። እኔ እንደ አተያይም ማንምም መጥፋትም የለበትም። የምታጠፋው ስሜትም ማጥፋት አትችልም፣ ሀሳብም ማጥፋት አትችልም። ማሻገር ነው የምትችለው። እና በዚህ መንገድ ከትግራይ ህዝብ ህልውናና ነፃነት ጋር የተሳሰረ ትግል ነው የተደረገውም እየተደረገ ያለውም ይሄ ነው። የህወሓት የማስቀጠልና አለማስቀጠል ጉዳይ አይደለም። ግን still ህወሓት ከህዝቡ ጋር organic የሆነ መተሳሰር የፈጠረ በረዥም ጊዜ የመጣ entity መሆኑ ግን መረሳትም የለበትም።
እዚሁ ላይ አንድ ጥያቄ ላንሳ። በተለይ በትግራይ ይሄ ጦርነት በተነሳበት ወቅት ሁሉም የተቃዋሚ ፓርቲዎች አባላትም ሳይቀሩ አስተዋጽኦ እንዳደረጉ ጠቅሰሃል በጦርነቱ ላይ። እና ህዝቡ ህወሓትን የሚመለከትበት፣ ለህወሓት ያለው እይታ የራሱ ምንድን ነው የህይወቱ አካል አድርጎ ነው የሚል ሀሳብ አንስተሃል። እና አሁን በተለይ ባለበት ሁኔታ ለምን ያ እንደሆነ በደንብ አድርገው ይገባኛል። ግን እስቲ በሌላ መልኩ እንየውና ይሄ የዴሞክራሲ እንቅፋት ሊሆን የመቻል እድል የለውም ወይ? አንድን የፖለቲካ ፓርቲ፣ ሆነም ቀረ ህወሓት የፖለቲካ ፓርቲ ነው። ያንን የፖለቲካ ፓርቲ የህይወት አካል አድርጎ ተመልክቶ በዛ ደረጃ መመልከት ሌሎች ፓርቲዎች በትግራይ ውስጥ ተንቀሳቅሰው ሌላ አይነት ሀሳብ ማሳየት እንዳይችሉ፣ አንድ ማህበረሰብ የሚያስፈልገው ልዩ ልዩ የፖለቲካ አተያዮች እንዳይኖሩ ችግር አይሆንም ወይ? ምን ትላለህ? ዲሞክራሲን ትግራይ ውስጥ ለመፍጠር የማይቻል እንዳይሆን የሚያደርግ አይመስልህም ወይ?
ያው ህዝቡ ያው ፈጠርኩኝ ካለ፣ ህወሓትም ፈጥሬ በ17 ዓመት ትግል የሆኑ ነገሮች አምጥቻለሁ ብሎ ካሰበ ፈጣሪ ነው ማለት ነው። ማለት የሚፈጥር ነው፣ አመራርም የሚፈጥር ነው ማለት ነው እና ሌላ ለመፍጠርም የሚቸገር አይመስለኝም።
ስለ ይፈጥራል ማለት ይቆጣጠራል ማለት ስላይደለ ብዬ ነው። ህዝብ አንድን ፓርቲ ሊፈጥር ይችላል፣ ግን ስልጣን ላይ ያለውን አካል መቆጣጠር የሚችልበት mechanism መኖር አለበት፣ ህብረተሰብ ፓርቲን እንዲቆጣጠር።
ገብቶኛል አባባል። ምን ለማለት ፈልጌ ነው? ህወሓት ከሆነ ከእግዚአብሔር ወይ ከሆነ ኃይል መጥታለች ብሎ አይደለም የተቀበላት ያለው። ራሴን የፈጠርኳት የራሴ ልጆች ባደረጉት ትግል ነው የተፈጠረችው የሚል በተለይ ከ17 ዓመት ትግሉ ጋር በጣም በተሳሰረ መንገድ የማየት ዝንባሌ እንዳለ ነው። የፈጠራት በመሆኑ ሌላ ለመፍጠርም አቅም እንዳለው፣ ራስ መተማመን እንዳለውም በህዝቡ ላይ የምታየው ነገር ነው። ሌላ ግን seriously መሰራት ያለበት ነገር፣ በቀጣይም መታሰብ ያለበት ነገር እንዴት ነው differentiate የምታደርገው? ህወሓት አንደኛ እውነት ነው የህይወቱ organically የተፈጠረች የህይወቱ ክፍል ነች፣ ክፋይ ነች። አንድ hologram ነገር አድርገህ ማየት ትችላለህ። አንዱ part ኡ የህወሓት መገለጫው ይሄ ነው። ግን ከ83 በኋላ ያለችው ህወሓት በዚህ በፈጠርነው ህገ መንግስት መሰረት political party ነች። ስለዚህ ይሄ ልዩነት በንቃት ደረጃ መፈጠር አለበት። ህወሓትም እንደ ፓርቲም ይሄ ነገር ልዩነቱ እንዲፈጠርም መስራት አለባት። በ awareness ደረጃም የ political consciousness እንዲፈጠርም መሰራት ያለበት ይመስለኛል። ሌላ የሚቀናቀን ኃይልም ከህዝቡ ጋር ገብቶ እኔ የገባኝ ነገር ይሄ by the way ይሄ በረሃ ወቅቱ በጣም ለእኔ አስተማሪ ቀያሪ ነው የነበረው።
ማለት እንደ እድልም ነው የተጠቀምኩበት። እና አንድ በጣም የገባኝ ነገር፣ I think ሌላ አካልም ገብቶት፣ ከህዝቡ ምን አይነት ስነ ልቦና ነው ያለው፣ ምን ማለቱ ነው ህወሓት ሲል ወይ ደግሞ የሆነ ነገር ሲል ምን ማለቱ ነው የሚል ማዳመጥ፣ እሱ መስለህ ነው ሀሳብን ማምጣት ያለብህና በዛ ደረጃም ሌሎች ኃይሎችም ይሄ ነገር ማድረግ ከቻሉ ቀላል ጉዳይ ነው የሚመስለኝ። Currently ም by the way በጣም መነቃቃት አለ በትግራይ አካባቢ። ማህበረሰቡም ሌሎች አማራጮች ለማየትም አእምሮው የከፈተበት፣ በጣም የ political consciousness በጣም ያደገበት እንትን ነው ያለው። ግን ህወሓትን አጥፍተህ የሆነ ነገር ለማምጣት ከመሞከር ይልቅ በቀላሉ የማህበረሰቡ ስሜት understand በማድረግ ለእሱ የሚመጥን ሀሳቦች የማምጣት ነገር በጣም ወሳኝነት አለው። ሌላ እዚህ ማስመር የምፈልገው፣ ማለት ወሳኝ የሚመስለኝ ነገር፣ ህወሓት በትግራይ ህዝብ የተፈጠረች እና አሁንም እንደ political party act የምታደርግ ነች። ህወሓት አታስፈልገኝም፣ በቃ ከአሁን በኋላ ትረፍ ምናምን ማለት የሚችለውም የትግራይ ህዝብ ነው። ሌላ ሊያውቃትም አይችልም። አውቋትም በዚህ ላይ ነፃ ፍቃድ ሊኖረው አይችልም ማንም ኃይል። ይሄ ነገር ሊያስቆማትም እረፊ ሊላትም ሊያስወግዳትም የሚችለው የትግራይ ህዝብ ብቻ ነው። ሌላ ማወቅም አይችልም፣ ፍቃድም የለውም። በሌላ በተመረጠ በሌላ ህዝብ ፍላጎት ላይ ፍቃድ ሊኖረው አይችልም እና በዚህ እንትን ብናደርገው።
እሺ፣ ያ አሁን ለህወሓት ያለው፣ ከህወሓት ጋር ያለው ግንኙነት ከትግራይ መንግስት ጋር ቢሆን ምናልባት የበለጠ አሁን ያልከውን ነገር ለማምጣት ሳይረዳ አይቀርም እና ማዞር ቢቻል፣ መንግስቱ በየትኛውም political party ቢመራ፣ በህወሓት ጨምሮ ማለት ነው፣ የትግራይ መንግስት መንግስታዊ መዋቅሩን መከላከል፣ መጠበቅ፣ በተረፈ ስርዓቱ ቆሞ የተለያዩ የፖለቲካ ፓርቲዎች እየገቡ የሚወጡበት አይነት እንዲሆን ቢደረግ፣ በዛ ደረጃ እንዲያ ያለ አተያይ ቢያዝ ብዙ የሚረዳ፣ ብዙ ስህተት ይታደጋል፣ የተለያዩ ሀሳቦች ለማግኘት፣ የተለያዩ እድሎች ለመሞከር ይረዳል የሚል ግምት አለኝ። ግን ምናልባት ተጨማሪ ልትልበት የምትፈልግ ከሆነ በውጊያ ወቅት ከቦታ ቦታ በምትንቀሳቀስበት ወቅት የገጠሙ አይረሴ ክስተቶች ካሉ ትንሽ ልታወራን ትችላለህ። ካልሆነ ወደ ሌሎች ጥያቄዎች መሻገር እችላለሁ።
ያው ምንም አሉ የሚባሉ አስቸጋሪ ነገሮች አጋጥመዋል። ማለት ብልጽግናም እነዚህ የውጭ ኃይሎች ተጨማምረውም አለ የሚባል አቅማቸው ላይ ነው እኛ ላይ እንትን ያደረጉት። I think የሆነ ጊዜም ሞተ፣ በድሮን ተመትተዋል ተብሎም የተነገረበት ነገር
ይወራ ነበር። አሁን እንደዛ ምክንያት ነበረው ለዛ ወሬ በነገራችን ላይ?
ነበረው፣ ምንም ጥያቄ የለውም። ማለት በትናንሽ ጉዳዮች ነው ያመለጥነው። አንዳንዴ የደቂቃዎች የቦታ ለውጦች ማድረግ ናቸው እንትን ያደረጉን እንጂ አሉ የሚባሉ በጣም የምናከብራቸው፣ በተለይ ከኛ ጋር የአቦይ ስብሓት ልጅ እንትን ነበረ፣ ተከስተ ከኛ ጋር ነው አብሮ የነበረውና ይሄ ልጅ በጣም በጣም genius የሚባል፣ የፈጠራ አእምሮ ያለው፣ ለሰውም ፍቅር የነበረው፣ የተለያዩ startup company ዎችም የሞከረ የነበረ ልጅ ነው። ጓደኛችን ነው። በቴክኖሎጂ በምናምንም ጎበዝ፣ በሚዲያም ጎበዝ የምንለው አይነት ሰው፣ በራሱ በጣም የሚተማመን አይነት ሰው ነው የነበረው። እንደዚህ አይነት የመሳሰሉ በርካታ ሰዎች አጥተናል።
በድሮን ነው የተመቱት?
አዎ፣ በዛ መንገድ ነው እንትን የሆነው። ብዙ ሰው በድሮንም በነበረው ሁኔታ በርካታ ጉዳት ደርሶበታል። አብዛኛው አሁን የቀረው ሰውም አሳች ቀርቻለሁና ብሎ ለራሱ ለህይወቱም የሚሳሳ አይነት ሁኔታ የለም። አሁን እነዚህ መስዋዕት በከፈሉ ጓደኞቻችን እኛም ህይወት የለንም ከአሁን በኋላ፣ ማለት ለትግራይ ህዝብ የሚቀር ነገር ነው ሊኖርህ ይችላል። እና እንደዛ አይነት መነሳሳትም የፈጠረ፣ ለህዝቡ መኖር አለብን። የትግራይ በአጭር ጊዜ በጣም ካደጉት ቦታዎች፣ ካደጉ አካባቢዎችም በጣም መታወቅ አለባት። ይሄ አዙሪት ማስቆም አለብን የሚል ከባድ የሆነ መነሳሳትም ነው የፈጠረው የነዚህ ጓደኞቻችን መስዋዕትነት። እና ሞተና ማለት ተሰውተናል ብለህም መውሰድ ትችላለህ። የቀረን ለትግራይ ህዝብ እና ለሌላ ህዝብም ለሰው ልጅም የሚተርፍ ህይወት ነው ያለን እና በዚህ በርካታ እንትኖች ናቸው የነበሩት።